የእርዳታ እጅን ዘርግተህ በማታውቀው እየደከምክ ምስጋና እንደሌለ እንዲያውም እንደተታለልክ ተሰምቶ ያውቃል? ጊዜህን፣ ጉልበትህንና ሀብትን ትሰጣለህ፣ ግን የሆነ ጉድለት ይሰማሃል። ከመቀየር ይልቅ ተመሳሳይ ወጥመዶቻቸውን በተደጋጋሚ ሲዘረጉ ታያለህ። በዚህ ሁኔታ ውስጥ ከሆንክ ብቻህን አይደለም። መጽሐፍ ቅዱስ ሌሎችን መርዳት ጥሩ እንደሆነ ያስተምረናል። ሆኖም ማንን እንደምንረዳ ጠቢባን እንድንሆን ያስጠነቅቀናል። ኢየሱስ ራሱ ለመልእክቱ ጀርባቸውን ሰጥተው በረከቱን ለሚፈልጉ አልፏቸው ነበር የሄደው። በማቴዎስ 10:16 ላይ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ይለናል። ይህ ማለት ጭፍን ርኅራሄን ብቻ ሳይሆን ማስተዋልን ተጠቀሙ ማለት ነው። በዚህ ቪዲዮ ላይ እንደ መጽሐፍ ቅዱሳዊ ጥበብ በፍጹም መርዳት የሌለብንን 8 አይነት ሰዎች እናያለን። እነዚህ ሰዎች በደግነት የሚጠቀሙብህ፣ ኃላፊነት ለመውሰድ ፈቃደኛ ያልሆኑና እነርሱን ለመርዳት የሚሞክሩትን እንኳን ለጥቅማቸው ሲሉ የሚጎዱ ናቸው። እስከ መጨረሻው መቆየታችሁን አረጋግጡ። በእውነት ትማሩበታላችሁ። አንደኛ፣ ለመለወጥ ፈቃደኛ ያልሆኑ ሰዎች። መጽሐፈ ምሳሌ 26:11 እንዲህ ይለናል፣ ወደ ትፋቱ እንደሚመለስ ውሻ ስንፍናውን የሚደግም ሰው እንዲሁ ነው። ያለማቋረጥ እርዳታን የሚለምን ሰው ታውቃለህ? ግን በእውነቱ በጭራሽ አይለወጥም። ምናልባት ስለ ሁኔታቸው ሲያማርሩ ይሰማሉ፣ ግን ካሉበት ችግር ውስጥ እንዲወጡ የሚረዳቸውን ምክር አይቀበሉም። የቱንም ያህል ብትደግፏቸው ደጋግመው ወደ ተመሳሳይ ችግር ውስጥ ይገባሉ። አንዳንድ ሰዎች ለውጥን ከሚመኙት በላይ የስንፍናን ተግባራቸውን ይወዳሉ። በማጉረምረም ትኩረት ማግኘታቸው ያስደስታቸዋል፣ ነገር ግን የመለወጥን ኃላፊነት በፍጹም አይቀበሉም። እነዚህን ሰዎች ስንረዳ ከመደገፍ ይልቅ ራሳቸውን መልሰው እንዳያገኙ እያጠነከርናቸው ነው። ስለዚህ ከመርዳት ይልቅ ወደ ማንቃት መሻገር መልካም ነው። ጥበብን ተጠቀም፣ ግን ለምርጫቸው ኃላፊነት አትውሰድ። ስለ እነርሱም ጸልይ። 2. አጉረምራሚዎች። ያለማቋረጥ የሚያማርር ነገር ግን መፍትሄ የማይፈልግ ሰው ታውቃለህን? የቱንም ያህል ብታበረታታቸውም ሁል ጊዜ የሆነ ስህተት ያገኛሉ። ወደ ፊልጵስዩስ ሰዎች 2:14-15 እንዲህ ይለናል፣ የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉንም ሳታስቡ ሁሉን አድርጉ። በቋሚ አሉታዊነት ውስጥ የሚኖሩ ሰዎች መፍትሄዎችን ረግጠው ያልፏቸዋል። ለመከራቸው ታዳሚ ጆሮዎችን ይፈልጋሉ። ማዳመጡን ከቀጠሉ እነርሱ ይቀጥላሉ። ለእነዚህ ሰዎች በጣም ጥሩ ምላሽ ወደ ምስጋና ምሯቸው። ካልተቀበሉ ግን ለአሉባልታቸው ከመጋለጥ ይሽሹ። 3. አስመሳይ ሰዎች። እነዚህ ሰዎች የጥፋተኝነት ስሜት፣ ስሜታዊ አቤቱታቸውን ወይም የፈለጉትን ለማግኘት ቅዱሳት መጻሕፍትን እንዴት እንደሚጠቀሙ ያውቃሉ። ለጥያቄያቸው ካልተሸነፍክ እንደ መጥፎ ክርስቲያን እንዲሰማ ያደርጉሃል። እነዚህ ሰዎች ስታያቸው ካንተ የተሻለ የኑሮ ደረጃ እንዳላቸው ሰዎች ሆነው ነው የሚቀርቡ። ገላትያን 6:7 ያስጠነቅቃል። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። እውነተኛ ጓደኛ ድንበርን ያከብርልሃል። አንድ ሰው የሆነ ነገር ሲፈልግ ብቻ ካገኘ ዋጋ የሚሰጠው ለነሱ ልታደርግላቸው ስለምትችላቸው ነገሮች እንጂ ለአንተ አይደለም። ኢየሱስም ድንበር አበጅቷል፣ አንተም ይኑርህ። 4. እድል ጠባቂ ሰዎች። ምሳሌ 19:4-6-7 እንዲህ ይለናል፣ ባለጠግነት ብዙ ወዳጆች ይጨምራል፣ የድሃ ወዳጅ ግን ከእርሱ ይርቃል። ብዙ ሰዎች ለጋሱን ያቆላምጣሉ፣ ስጦታ ለሚሰጥም ሁሉ ወዳጅ ነው። ድሃን ሰው ወንድሞች ሁሉ ይጠሉታል፣ ይልቁንም ወዳጆቹ ከእርሱ ይርቃሉ። እርሱም በቃል ቢከተላቸው አንዳችም አይረቡትም። የእግዚአብሔር ቃል እንደነገረን ባለጠግነት ብዙ አዳዲስ ወዳጆችን ያመጣል፣ ድሃን ግን ወዳጆቹ ሳይቀሩ ይተውታል። አንዳንድ ሰዎች ያለንበትን የኑሮ ከፍታ አይተው አንድ ነገር ለማግኘት ሲፈልጉ ብቻ ነው ከስራችን የማይጠፉት። እነዚህ ወቅታዊ ጓደኞች ጥሩ ጊዜዎችን ለመጥፎ ጥቅማቸው ሲሉ የሚመጡ ናቸው። ኢየሱስ ሳይቀር በእነዚህ ሰዎች ተፈትኗል።
ብዙ ሰዎች በሰላሙ ጊዜ ለተአምራት ሲከተሉት ነበር፣ ነገር ግን በመስቀል ላይ ብቻውን ጥለውታል። አስተዋይ ሁኑ። እውነተኛ ጓደኞች ሊጠቀሙ በሚችሉበት ጊዜ ብቻ ሳይሆን በሁሉም ወቅት ካጠገባችን ይቆማሉ። አምስተኛ፣ ተሳዳቢ ሰዎች። አንዳንድ ሰዎች አስቸጋሪ ብቻ ሳይሆኑ አጥፊም ናቸው። በአካባቢያችን ያሉትን በስሜት ወይም በአካል በመጉዳት ሌሎችን ደግሞ እንደ መርገጫዎች ይጠቀማሉ። በሁለተኛ ጢሞቴዎስ ምዕራፍ 3 1 እስከ 5 ላይ በሰፊው ይታያሉ። ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢ ማንነት ስላላችሁ ሰዎች ያስጠነቅቀናል። እንዲያውም ከእንዲህ አይነት ሰዎች ጋር ምንም ግንኙነት የላችሁም ይለናል። አንድ ሰው ደጋግሞ ቢበድል የሚያደርስብህም ጥቃት በዝምታ መዋጥ ክርስቲያናዊ ግዴታ አይደለም። ይቅርታ ግዴታ ነው፣ ግን በእርቅ አብረን አሁንም የመቀጠል ግዴታ የለብህም። ኢየሱስ ሰላም ፈጣሪዎች እንድንሆን ይነግረናል። እርሱም ሰላም ከምናመጣበት መንገድ አንዱ ገደብ ነው። ስለዚህ ከእንዲህ አይነት ሰዎች ጋር ገደብ አበጁ። 6. መንፈሳዊ መርዝ የተሸከሙ ሰዎች። መገኘትህን ከህልውናው የሚያርቁ ሰዎች ናቸው። በእምነት ይሳለቃሉ፣ ኃጢአትን ያበረታታሉ፣ እናም በምታምኑትም እንድታፍሩ ያደርጓቸዋል። ሁለተኛ ቆሮንቶስ 6:14 ከማያምኑ ጋር በማይመች አካሄድ አትጠመዱ ይለናል። ሰዎችን ሁሉ መውደድና መርዳት ሲገባን ግን እኛን ከሚያጠፉ ሰዎች ጋር እንዳንጠላለፍ ማስጠንቀቂያ ተሰጥቶናል። ከክርስቶስ ጋር ተመላለሱ፣ እርዱ፣ ነገር ግን መንፈሳዊ ሕይወታችሁን በጽኑ ጠብቁ። ሰባተኛ፣ እንደ መብት የሚቆጥሩ ሰዎች። አንዳንድ ሰዎች አንድ ትልቅ ዕዳ እንዳለባቸው አድርገው እርዳታ ይጠይቃሉ። ምስጋና፣ ትህትናና ለመለወጥ ምንም ጥረት አይታይባቸውም። ስለዚህ መጽሐፍ ቅዱስ በሁለተኛ ተሰሎንቄ 3:10 ላይ በግልጽ እንዲህ ይለናል፣ መስራት የማይፈልግ ካለ አይብላ። ኢየሱስ ድሆችንና ልባቸውን የተሰበሩትን በሚገባ ረድቷል፣ ነገር ግን ስንፍናን አላስተናገደም። የሚገርማችሁ ነገር ሲፈውስ ብዙ ጊዜ መመሪያዎችን ይሰጥ ነበር። አልጋን ተሸክመ ሂድ ያለውም በምክንያት ነው። ይህ የተፈወሰው ሰው ድሮ ሰዎች በሚያገኙት ቦታ አሁንም እንዲገኝ አልፈለገም። የሰውን እርዳታ የሚፈልጉ የነበሩ ሰዎች የእነርሱን ድርሻ ከተቀበሉ በኋላ እርምጃ እንዲወስዱ ይጠብቅ ነበር። አንድ ሰው ለመለወጥ ጥረት ለማድረግ ፈቃደኛ ከሆነ እውነተኛ እርዳታ ሰዎችን ያበረታታል፣ ይለውጣል፣ ጥገኛም አያደርጋቸውም። 8. ውሸታም ሰዎች። በጣም አደገኛው ሰው ጥሩ መስሎ የሚታይ ግን የበግ ለምድ የለበሰ ተኩላ ሆነው የሚመጡ ናቸው። ዮሐንስ 8:44 ዲያብሎስ ውሸታምና የውሸት አባት እንደሆነ ይገልጻል። አንዳንድ ሰዎች ስለ ጥቅማቸው ይዋሻሉ፣ እውነትን ለግል ጥቅማቸው ያጣምማሉ፣ ወይም በዘዴ በሌሎች መካከል ጠብን ይዘራሉ። ኢየሱስ በቅን ልቦና ስለሚያታልሉ ሐሰተኛ አስተማሪዎችና ግብዞች አስጠንቅቋል። አስተዋይነት ቁልፍ ነው። እርዳታ እሻለሁ የሚሉ ሁሉ እውነተኛ አይደሉም። ከመስጠት በፊት ጥበብን ለማግኘት ጸልይ። ሌሎችን መርዳት ውብ መጽሐፍ ቅዱሳዊ መርህ ነው። ነገር ግን ማስተዋልም እንዲሁ አስፈላጊ ነገር ነው። እግዚአብሔር በጥበብና በበረከቱ ይጎብኘን።